U.S. policy is that we think Ethiopia should remain united. We believe in the African OAU principle that colonial borders should be maintained and that there's no viability in partitioning Ethiopia.
Herman Cohen is U.S. Assistant Secretary of State for Africa. He told Ethiopia Americans would help to keep the country together and how to qualify for that help.
Well, when I saw President Mengistu in August of 1989, he said, "Well, what do you need to have better relations with us?" And I gave him a list. I said, "We'd like to see you get away from the Marxist system. We'd like to see a better human rights performance. We'd like to see better economic performance. And most of all, we'd like to see some peace process getting underway."
Last year, under pressure, Mengistu decreed a return to the free market system in a 5-hour speech to his people. Farmers were no longer required to live in villages. They could own land and grow crops and sell directly in markets like this one in the capital, Addis Ababa.
በመጨረሻ ላይ የሶቪየት ህብረት አባሎች ለእኛ ግልጽ ባልሆነ መንገድ በእውነቱ ከሁኔታው የማፈግፈግ እና ጨርሶ ራሳቸውን የመለየት ነገር ነው ያሳዩት እንጂ በመጀመሪያ እንደገፋፉን ሁኔታ ለጉዳዩ በባለቤትነት እና በተሳታፊነት አልቀረቡም። አሜሪካኖች ግን እጅግ አይተነው በማናውቀው ሁኔታ በሁኔታው ተደስተውና ባለቤት ሆነው ገፉበት። የተለያዩ መልእክተኞች ተመላልሰዋል በተለያየ ደረጃ እና በመጨረሻ ላይ ምን አይነት አጀንዳ ነው የሚሆነው? ጠላቶቻችን በዚህ መልኩ ከኛ ጋር ቁጭ ብሎ ሲያበቁ ችግሩን ለመፍታት ያላቸው በጎ ፈቃድ ምን ያህል ነው? እና የት እንነጋገር፣ በምን መልኩ እንነጋገር፣ የገላጋዮች ሚና ምንድን ነው? በመካከላችንስ በእውነቱ በግልጽ ዓለም እየሰማ ህዝባችን እየሰማ ያለምንም ሽፋን የምንነጋገርበት ሁኔታና አጀንዳ እየተጠበቀ እያለ ጥቂቶቹን የኢትዮጵያ አመራር አካል ጓዶች ያሳምናሉ፣ ይደልላሉ እና እንደው ሰላም በቀላሉ በሰሃን የሚቀርብ አድርገው ያሳምናሉ እና መፍትሄው ይላሉ። መፍትሄው ከምንም በፊት አሁን ያለውን የኢትዮጵያን ዲሞክራሲያዊ መንግስት ማፍረስ፣ ፓርቲውን ማፍረስ እና በአንድ ሌላ የሽግግር መንግስት በመተካት በዛ መድረክ ላይ ነው ማንኛውንም ነገር ማንሳት የሚቻለው እና ከዚህም ወደ ተኩስ አቁም ማምራት እና የጦሩንም ጉዳይ ማየት የሚል condition ያቀርባሉ ወይም ቅድመ ሁኔታ ያቀርባሉ። ይሄን የመሰለው ነገር ውስጥ ውስጡን በስፋት ሲዛመት ቆይቷል። እኛም ተከፋፍለን ስናበቃ እንዴ የተጀመረው ጉዳዩ በዚህ መልክ አይደለም። እነኝህን ሰዎች የምናውቃቸውን ያህል ረጅም ጊዜ ባህሪያቸውን በእውነቱ የሰላም ቋንቋ የሚገባቸው አይደሉም። በመርህ ደረጃ ብንስማማም unilaterally እኛ ብቻችንን በዚህ ቀውጢ ሁኔታ ራሳችንን እንዴት አድርገን ነው የምናፈርሰው? እንዴ በህገ መንግስትና በሬፍራንደም በህዝብ የተቋቋመ መንግስት ነው። እንደዚህ አይነት mandate እና ስልጣንም የለም። ስለዚህ በሌላ መልኩ ደግሞ ይሄ ቢሆን ደግሞ እነሱ መንግስት አያውጁ እንጂ ድርጅት አላቸው፣ የጦር ኃይል አላቸው፣ የማይነጥፍ እርዳታ የሚያቀርብ ኃይል ከኋላቸው አለ። ስለዚህ ሰራዊቱንስ ማን ሊመራው ነው? ኢኮኖሚውንስ ማን ሊመራው ነው? ህዝቡንስ ማን ሊመራው ነው? የሀገሪቷ እድልስ በዚህ አዝማሚያ ምን ሊሆን ነው? እና ይሄንን እንዴት መቀበል ይቻላል በሚል አይነት መንገድ የተወሰኑ ሰዎች እንሟገታለን። ብዙዎቹ ግን በእውነቱ ተስፋ በመቁረጥም ሊሆን ይችላል፣ እነሱ ባሉት ሀሳብ ፍጹም በማመንም ሊሆን ይችላል፣ ወይም በሌላ መልኩ ከኛ ተነጥለው በሁኔታው በመስማማት ይሄ ሁኔታ ለካ ተዘጋጅቶና ተደግሶ ኖሮ ለእኔ ይሄ ተልእኮ ከተሰጠ በኋላ እኔ ኬንያ ስደርስ እንደውም ወደ ኬንያ ድንበርም ጠረፍ ሳልሻገር በኢትዮጵያ መስመር ላይ እያለሁኝ የተወሰኑ ግለሰቦች ተሰባስበው ሲያበቁ የኔን ከስልጣን መውረድና አሜሪካኖች ያቀረቡላቸውን ቅድመ ሁኔታ ተገደው በመቀበል የተስማሙ መሆናቸውን የሚገልጽ መልእክት ደረሰኝ።
አዲስ አበባ ከተማ ውስጥ መጠነኛ የከተማ ውጊያ ሊያጋጥመን ይችላል የሚል ግምት ነበረ። ኋላ እንደነበረው በጣም ቀላል በሆነ መንገድ ያልቃል የሚል ግምት አልነበረንም። ይሄ ደግሞ ከመጀመሪያውም እንደዛ አድርጎ predict ማድረግ የሚቻል ነገር አልነበረም። ስለዚህ አዲስ አበባ ውስጥ ሊያጋጥመን የሚችለውን የከተማ ውጊያ overcome ለማድረግ የሚያስችለን የኮማንዶ ስልጠና ማካሄደን ነበር። ወደ አዲስ አበባ መዳረሻና ከአዲስ አበባ መውጫ የሆኑ መንገዶችን በሙሉ ተቆጣጥረን ባለንበት ጊዜ ወደ አዲስ አበባ ላለመግባት የተደረገው ዋናው ምክንያት ከጥቂት ቀኖች በኋላ ይደረጋል ተብሎ በቀጠሮ ተይዞ የነበረውን የሰላም ኮንፈረንስ ውጤት ለመጠበቅ ብቻ ነበር።